ሰላም ሰላም፣ እንዴት ናችሁ? ውድ የሚዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደወል ምልክቷን የተጫናችሁ ይህን ቪዲዮ ጀምሩት። በዚህ ቻናል ላይ በየቀኑ በስፋት ምንጊዜም አዳዲስ የጤና ነክ መረጃዎችን እንዲሁም ደግሞ በቀላል መንገድ ስነ ውበታችንን የምንጠብቅባቸውን ዘዴዎች በስፋት የምለቅላችሁ ይሆናል። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe እያደረጋችሁ የደወል ምልክቷን በመጫን ቪዲዮን ጀምሩት። እንዲሁም የቻናል ቤተሰብ ሆናችሁ ደግሞ የምታበረታቱኝ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬው ርዕሴ ላይ እጅግ በጣም መጠንቀቅ ያለባችሁና በባዶ ሆድ በፍጹም መመገብ የሌለባችሁን 8 ምግቦችን በስፋት የምነግራችሁ ይሆናል። ከኔ ጋር እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ጥያቄ ሀሳብ ካላችሁ ደግሞ በ comment ላይ አስፍሩልኝ። አመጋገባችን ከጤናችን ጋር የተያያዘ ጉዳይ ነው። ጤናማና ረዥም እድሜ ለመኖር አትክልቶች እንዲሁም ደግሞ ፍራፍሬዎችን እንድንመገብ ይመከራል። ታዲያ የጤና ሁኔታችን የሚወሰነው ዋናው አመጋገባችንን ነው። በተለይም እድሜያችን እየገፋ በሚመጣ ጊዜ በወጣትነት እድሜያችን አመጋገባችን የተስተካከለ ካልነበር እድሜ በገፋ ሰዓት ወደ ተለያዩ በሽታ ተጋላጭነት የጎላ ነው። ታዲያ ለጤናችን አመጋገባችን እጅግ በጣም ዋናው ነገር ነው። እድሜ እየገፋ ሲመጣ በተለይም ከእድሜ ጋር ተያይዞ በርካታ በሽታዎች ያጠቁናል። ይህም የሚሆነው በሽታ የመከላከል አቅማችን እየተዳከመ ስለሚመጣ ነው። በተለይ ለልብ በሽታ፣ የስኳር በሽታ፣ ስትሮክ እንዲሁም ደግሞ እሪ፣ የመገጣጠሚያ ህመም፣ ደም ግፊት፣ ደም ብዛት ከዚህም በላይ እጅግ በጣም አደገኛ በሽታዎች ያጠቁናል። ታዲያ ይህ ሁሉ በሽታ ከአመጋገብ ጋር ተያይዞ ይመጣል። ለዚህም ነው እድሜያችን እየገፋ ሲመጣ በወጣትነት እድሜ ውስጥም ጤናማ ምግቦችን እንድንመገብ የሚመከረው። ታዲያ በወጣትነት የምንመገበው ምግብ ጤናማ ከሆነ እድሜያችን እየገፋ በሚመጣ ሰዓት በፍጹም ለበሽታ መጠቃት እንዲሁም ደግሞ ሰውነታችን ለበሽታ የመከላከል አቅም አይዳረግም። ስለዚህ ምንጊዜም ቢሆን በየትኛውም እድሜ ክልል አመጋገባችሁን ማስተካከል እጅግ በጣም ይመከራል። ታዲያ ለሙሉ ጤንነት አመጋገብ እጅግ በጣም ወሳኙ ነገር ሲሆን የአመጋገብ ስርዓታችንንም ደግሞ ለጤናችን ወሳኝ ነው። የአመጋገብ ስርዓት ማለትም ታዲያ አመጋገባችንን እንዴት ማስኬድ አለብን፣ እንዲሁም ደግሞ የትኛውን ምግብ በየትኛው ሰዓት መመገብ አለብን፣ ከተመገብንስ በኋላ ምን ማድረግ አለብን የሚለውን ማወቅ ይኖርብናል። ታዲያ እንግዲህ በዛሬው ርዕሴ ላይ በባዶ ሆድ መመገብ የሌሉብንን 8 ምግቦችን የምነግራችሁ ይሆናል። እነሱስ ምንድናቸው? የጤና ጉዳታቸውስ ምንድን ነው? የሚለውንም አያይዤ የምነግራችሁ ይሆናል። Subscribe በማድረግ ቻናሉን ተቀላቀሉ። ታዲያ በፍጹም በባዶ ሆድ መመገብ የሌለብን ምግብ አንደኛው ሙዝ ነው። ሙዝ እንግዲህ ብዙዎቻችን እጅግ በጣም ጤናማ እንደሆነና ውስጡ ባለው ንጥረ ነገር እንድትመገቡት የሚመከር ፍራፍሬ ነው። ታዲያ ሙዝ አይጠቅምም እንዲሁም ደግሞ ጥሩ አይደለም ማለት ሳይሆን በባዶ ሆድ ግን መመገብ የራሱ የሆነ የጎንዮሽ ጉዳት አለው። ሙዝ በአመጋገባችን ውስጥ ማካተት እጅግ በጣም ጤናማና ለብዙ በሽታዎችም ተከላካይ ነው። ታዲያ ሙዝን ግን በባዶ ሆድ በፍጹም መመገብ የለባችሁም። ምክንያቱም ሙዝ በፖታሲየም፣ በማግኒዥየም እንዲሁም ደግሞ በፋይበር የተሞላ ነው። ይህም ከፍተኛ አሲድና ስኳርን ይይዛል። ታዲያ እነዚህ ስኳርና አሲዶች በባዶ ሆድ በምትመገቡ ጊዜ የሆድ መነፋት፣ የምግብ መፍጫ ስርዓት ጤንነትን ጉዳት ማድረስ እንዲሁም ደግሞ ለጨጓራ አሲድ መለቀቅ ተጋላጭነታቸው ከፍተኛ ነው። ስለዚህ ሙዝን በባዶ ሆድ ከመመገብ ይልቅ ጧት ጧት በዳቦ እንዲሁም በተለያዩ አመጋገቦች ውስጥ በማካተት ግን መመገብ ትችላላችሁ። ሁለተኛው ደግሞ አጃ ነው። አጃ ብዙዎቻችን ለቁርስ እንግዲህ እንደሚመከርና እንደምንመገበው እናውቃለን። ታዲያ ይህም ደግሞ ልክ ነው። ነገር ግን አጃን በባዶ ሆድ መመገብ አይመከርም። በተለይም ታሽጎ የሚሸጠው አጃ በውስጡ ከፍተኛ ፋይበር እንዲሁም ስኳርን ስለሚይዝ በባዶ ሆድ መመገብ አይመከርም። የሆድ መነፋት እንዲሁም ደግሞ የሆድ መቆጣት ከፍተኛ አየር በመሙላት ጋዝነትን ይፈጥራል። የሆድ መነፋትን ስለሚፈጥር በተለይም ታሽጎ የሚሸጥን አጃ በባዶ ሆድ እንዳትመገቡ። ሶስተኛ እርጎ ነው። እርጎ የቁርስ ሰዓት ብዙዎቻችን የሚበረታታ ምግብ እንደሆነ እናውቃለን። ይህም ማለት እንግዲህ እርጎን በቁርስ ሰዓት መመገብ አይቻልም እንዲሁም ደግሞ እንዳትመገቡ ማለት ሳይሆን እርጎን በባዶ ሆድ መጠጣት አሲድ በጨጓራችን ላይ ይፈጥራል። ይህም የጨጓራ ሽፋንን በከፍተኛ ሁኔታ ይጎዳል፣ እንዲሁም እንዲሳሳ ያደርገዋል። ስለዚህ ጨጓራን በከፍተኛ ሁኔታ አሲድ እንዲለቅ ስለሚያደርግ እርጎን በባዶ ሆድ መጠጣት የለባችሁ። ነገር ግን እርጎን በተለያዩ ምግቦች ውስጥ ጨምራችሁ መመገብ ይመከራል። አራተኛ አረንጓዴ አትክልቶች።
አረንጓዴ አትክልቶች ለጤናማ ሕይወት ጥሩ አመጋገብ ናቸው። ነገር ግን በባዶ ሆድ በፍጹም መመገብ አይመከርም። ይህም በሆዳችን ጋዝን በመፍጠር የሆድ መነፋትን እንዲሁም መወጠር ችግርን ስለሚፈጥሩ ነው። ስለዚህ አረንጓዴ አትክልቶችን በባዶ ሆድ መመገብ አይመከርም። አምስተኛ ብርቱካን። ብርቱካን እንዲሁም የሎሚ ዘሮችን መመገብ አይመከርም። ታዲያ ብርቱካን ለጤና ጥሩ አይደለም ማለት ሳይሆን በውስጡ ከፍተኛ አሲድን እንዲሁም ደግሞ ከፍተኛ የልብና የጨጓራ ህመምን ይፈጥራሉ። በውስጣቸው ባለው አሲድ የጨጓራ እንዲሁም ደግሞ የልብ ህመምን ስለሚያስከትሉ ሎሚ እንዲሁም ደግሞ ብርቱካን ያሉ ዘሮችን ከፍተኛ አሲድን ይይዛሉ። ስለዚህ በባዶ ሆድ በፍጹም መመገብ የለባችሁም። በብዛት ከተመገባችሁ በኋላ የምትመገቧቸው ምግቦች ናቸው ማለት ነው። ስድስተኛ ጋዛማና ቀዝቃዛ መጠጦች በፍጹም በባዶ ሆድ መጠቀም የለባችሁም። የሆድ መነፋት፣ የጨጓራ አሲድን እንዲሁም ደግሞ የኩላሊት ህመምን፣ የኩላሊት ጠጠርን ሊያመጡ ስለሚችሉ በተለይም ጋዛማ መጠጦችን በባዶ ሆድ በፍጹም መጠጣት አይመከርም። ሰባተኛ ጥራጥሬዎችን። ጥራጥሬዎች በባዶ ሆድ መመገብ የደም ግፊትን፣ የስኳር መጠንን ከፍተኛ ሁኔታ ይጨምራሉ። በተለይም በበሽታው የተያዛችሁ ሰዎች እነዚህ ምግቦች እንዳትመገቡ፣ እንዲሁም ደግሞ በበሽታው ያልተያዛችሁም ለበሽታው በከፍተኛ ሁኔታ ሊያጋልጧችሁ ስለሚችሉ ጥራጥሬዎችን ከምግብ በፊት አስቀድማችሁ እንደተነሳችሁ መመገብ የለባችሁም ማለት ነው። ስምንተኛና የመጨረሻው ስባማ ምግቦችን መመገብ ነው። ስባማ ምግቦች ስንል እንግዲህ እንደ ጥሬ ስጋ እንዲሁም ደግሞ ቂቤ የበዛባቸው ምግቦች በጠዋት ተነስታችሁ በፍጹም በባዶ ሆድ መመገብ የለባችሁም። ይህም ለከፍተኛ ኮሌስትሮል እንዲሁም ደግሞ የልብ የደም ስር ዝውውርን በመዝጋት ለከፍተኛ የልብ በሽታ እንዲሁም ደግሞ ለተለያዩ የጤና ችግሮች ይዳርገናል። ስለዚህ ስባማ ምግቦች ጥሬ ስጋን በከፍተኛ ሁኔታ ለቁርስ መመገብ አይመከርም። በባዶ ሆድ እንድትመገቡ አይመከርም ማለት ነው። ታዲያ እነዚህን 8 ምግቦች በፍጹም እንዳትመገቡ የተባለው በባዶ ሆድ እንጂ ለጤናማ ሕይወት ብትመገቧቸው የሚመከሩ ምግቦች ናቸው። ነገር ግን አመጋገብ ስታይላችሁን በማስተካከል እነዚህ ምግቦች በባዶ ሆድ እንዳትመገቡ ይመከራሉ። ምክንያቱም ወደ ተለያዩ የጤና ችግሮች ሊያመሩ ስለሚችሉ በባዶ ሆድ በፍጹም እንድትመገቧቸው አይመከርም ማለት ነው። ይህ ቪዲዮ ለብዙ ሰዎች ጠቃሚና አስፈላጊ ስለሆነ like፣ share እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ አብራርቼ የምመልስ ይሆናል። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።